ጤና ይስጥልን የአሻም ተከታታዮች፣ ለዛሬ ረቡዕ የካቲት 12 ቀን 2017 ዓ.ም የያዝናቸው ዜናዎች የሚያልፉበት ሰዓት ላይ ደርሰናል። አስቀድመን ርዕሰ ጉዳዮቹን እንጠቁማችሁ። በጋምቤላ ክልል በተከሰተ የኮሌራ ወረርሽኝ የ10 ሰዎች ሕይወት ማለፉን ክልሉ ለአሻም አስታወቀ። በቱርክ አንካራ የተካሄደው የመጀመሪያ ዙር የኢትዮጵያና ሶማሊያ የቴክኒክ ድርድር ውጤታማ መሆኑ ተሰማ። ህገወጥ የሰዎች ዝውውርን መግታት እንደሚገባ ዓለም አቀፉ የስደተኞች ፖሊሲ ማዕከል ምክረ ሀሳቡን አቀረበ። ቃል ኪዳን የመኖሪያ ቤቶች ማህበር በስሙ ያስቀመጠውን 1.5 ሚሊዮን ብር ወጪ እንዳያደርግ በቡና ባንክ መከልከሉን ለአሻም ገለጸ። 88ኛው የካቲት 12 የሰማዕታት ቀን በዛሬው ዕለት ታስቧል። ከውጭ ትራምፕ ዩክሬንን ከሩሲያ ጋር በተደረገ ጦርነት ምክንያት ተወቃሽ የሚያደርግ ስምምነት ሊፈጽሙ ይችሉ እንደነበር ተጠቆመ። አስቀድመን ያስተዋወቅናችሁ ርዕሰ ጉዳዮቹን ጨምሮ የቢዝነስና ምጣኔ ሀብት እንዲሁም የስፖርት ዘገባዎቹን ይዘናል። እኔ ኃይለ ገብርኤል ታደሰ የዕለቱ ተረኛ አሳላፊ ነኝ። አብራችሁን ቆዩ። በጋምቤላ ክልል በተከሰተ የኮሌራ ወረርሽኝ የ10 ሰዎች ሕይወት ማለፉን ክልሉ ለአሻም አስታወቀ። በሽታው በክልሉ አምስት ወረዳዎች እንደተከሰተና በዚህም 192 ሰዎች የበሽታው ተጠቂ መሆናቸውን የክልሉ የሕብረተሰብ ጤና ቢሮ ለአሻም ገልጿል። መስከረም አዲሱ።
በኢትዮጵያ በተለያዩ ወቅቶች በሚከሰቱ በሽታዎች ሳቢያ በርካታ ዜጎች ሕይወታቸውን እንደሚያጡ የጤና ተቋማት ሪፖርቶች ያመለክታሉ። ለህብረተሰቡ የህይወት አደጋን ከሚያስከትሉ በሽታዎች መካከልም የኮሌራ በሽታ ተጠቃሽ ነው። ከዚህ ጉዳይ ጋር ተያይዞም በጋምቤላ ክልል የኮሌራ በሽታ በመከሰቱ ምክንያት 192 ሰዎች የበሽታው ተጠቂ መሆናቸው ተገልጿል። ከተያዙት 192 ሰዎች የ10 ሰዎች ህይወት ማለፉን የጋምቤላ ክልል የህብረተሰብ ጤና ቢሮ ዳይሬክተር ኒኪዮ ጊሎ ለአሻም ተናግረዋል።
እስካሁን በሽታው ከተከሰተ ወዲህ almost ከትናንት ብቻ ወደ 192 ሰዎች ይዟል። 192 ውስጥ 10 ሰው ሞቷል ማለት ነው። ከ192ቱ ውስጥ 10 ሰው የሞቱ ስለሆነ ያው በቁጥር ነው። 192 ነው እስካሁን የተያዘ። የዛሬ ሪፖርት ገና በኋላ ነው የሚጠቃልለው። ስለዚህ ትናንት ባለው ጊዜ ውስጥ 10 ሰው ሞቷል፣ 192 ሰዎችን ይዟል ማለት ነው። አጠቃላይ ድምሩ 192 ነው። ከ192 ውስጥ 10 ሰው እዛ ውስጥ ነው የሚቆጠረው። እስካሁን 182 በ82 ነው የሚለው፣ አሁን በህይወት ያሉ 182 ነው።
ጋምቤላ ክልልን ጨምሮ አምስት ወረዳዎች ላይ እየተስፋፋ ነው ሲሉ ዳይሬክተሩ ገልጸዋል። በሽታውን ለመከላከልም በወረዳዎች የሕክምና አገልግሎት የሚሰጡ ቡድኖች ተቋቁመው አገልግሎት እየሰጡ መሆናቸውን ይናገራሉ።
ስራ ርብርብ እያደረግን ነው። በተከሰተበት በመጀመሪያ በአንድ ወረዳ ላይ ነው። እዛ ወረዳ ላይ በዛው በማግስቱ ሰው deploy በማድረግ፣ ባለሙያም የሚመለከቱት አካላት deploy በማድረግ የሕክምና መገልገያ መሳሪያዎች፣ መድኃኒቶች፣ የ WASH material ኦች እዛው ልከን already ተሰርቷል። ከዛ ሁለተኛ ወረዳ ላይ ደርሰውም እንደዚህ በተመሳሳይ ወረዳ ላይ ሰውን team በማስማራት በ GPA የሚመራ team ኦች ሕክምና አገልግሎት እንዲሰጡ ያደረግናቸው ነው። እስካሁን በአራት ወረዳ ነበር የነበረው ከዚህ በፊት እስከ ኑዌር ዞን። አሁን ግን የጋምቤላ ከተማ ላይ almost case ኦችም ተጠርጣሪ case ኦችም ገብተዋል። Almost አሁንም የ scope ኡ ሰፍቷል ማለት ነው። ወደ ጋምቤላ ከተማ ደርሷል ማለት ነው። ወደ አምስት ቦታ ነው አሁን ጋምቤላ ከተማ ጨምሮ አምስት ነው የሚሆነው። አራት ወረዳ ነበር፣ ኮቦ፣ ወንቷ፣ መኮይ እና ላሬ ነበር። አሁን ግን ጋምቤላ ከተማም ጨምሮ እና ታንግ refugee camp case ስለነበረ almost scope ኡ ስለሰፋ ተወሰነ ከጋምቤላ ከተማ ገብቷል።
ከሕክምና መድኃኒትና አቅርቦት ጋር ተያይዞም እጥረት ገጥሞ የነበረ መሆኑን ያነሱት ዳይሬክተሩ አሁን ላይ ከዓለም ጤና ድርጅት የመድኃኒት አቅርቦት እንደተደረገና የክልሉ መንግስትም በጀት በመመደብ በሽታውን የመከላከል ስራ እየተሰራ መሆኑን አስታውቀዋል።
የሕክምና መገልገያ መሳሪያዎች እያቀረብንላቸው ነው። አሁን በየቦታ ላይ እንትኖች አዘጋጅተን ሕክምና መገልገያ መሳሪያዎችን በማዘጋጀት እነዚህ ድንኳን በመተከል ስጋቶቹ ባለበት ቦታ ላይ ገና ሊከሰት ይችላል በሚለው ታሳቢ ዝግጅት አድርገን ስራዎች እየሰራን ነው። ተሰርቷል። Already አብዛኞቹ ቦታ ላይ ሁሉም ወረዳ ዝግጅት እንዲያደርጉት፣ ማንኛውም ተቋም ደግሞ ዝግጅት፣ ጤና ተቋም ዝግጅት አድርገው እንዲጠበቅ ነው። Case ኡ ከመጣ ድንገተኛ እንዳይሆንባችሁ ዝግጅት ማድረግ ያስፈልጋል። እሱንም እያደረጉ ነው። ሕክምናውን መገልገያ መሳሪያ ነው ማን ነው መድኃኒቶች በሚመለከት ያው ከዛሬ ድረስ እጥረት አጋጥሞ ነበር፣ ግን አሁን ደህና ነው። WHO national ዛሬ አንድ አይሱዚ ሙሉ ደርሶን ተረክበናል። ስለዚህ አሁን ይህን ያክል ብዙ ውደት አለን ብለን አናስብም። የክልሉ መንግስት እንደዚህ ለዚሁ ስራ የሚሆን በጀት የተወሰነ በጀት መድቦልናል። አሁንም እየተንቀሳቀስንበት ነው።
በበሽታው ከተያዙት 192 ሰዎች መካከል አገግመው ወደ ቤታቸው የተመለሱ መኖራቸውንም አሻም ከክልሉ ሕብረተሰብ ጤና ቢሮ ያገኘችው መረጃ ጠቁሟል።
በቱርክ አንካራ የተካሄደው የመጀመሪያ ዙር የኢትዮጵያና ሶማሊያ የቴክኒክ ድርድር ውጤታማ መሆኑ ተሰማ። በሁለቱ ሀገራት በኩል ለድርድር የቀረቡት በኢትዮጵያ የውጭ ጉዳይ ሚኒስትር ጌዲዮን ጢሞቴዎስና በሶማሊያ የውጭ ጉዳይ ሚኒስትር ዴኤታ አሊ መሐመድ ኦማር የተመሩ ልዑኮች መሆናቸው ታውቋል። አሻም በጉዳዩ ላይ ተጨማሪ ባለሙያዎችን አነጋግራለች። ቴዎድሮስ ፍቅሩ።
ኢትዮጵያና ሶማሌላንድ አድርገው የነበረውን የወደብ የመግባቢያ ስምምነት ተከትሎ ኢትዮጵያና ሶማሊያ ቁርሾ ውስጥ መግባታቸው ይታወሳል። ይህን ተከትሎ በርካታ ሀገራት ሁለቱን ሀገራት ለማሸማገል ጥረት ሲያደርጉ እንደነበር የሚታወስ ሲሆን፣ ከእነዚህ አሸማጋይ ሀገራት መካከል ግን ጉዳዩ የተሳካላት በረሲፕ ጣይብ ኤርዶጋን የምትመራው ቱርክ ሆና ተገኝታለች። አሁን ደግሞ ሁለቱ ሀገራት የስምምነቱን የመጀመሪያ ዙር የቴክኒክ ድርድር ትናንት ማጠናቀቃቸው ተሰምቷል። በዚህም በቱርክ የውጭ ጉዳይ ሚኒስቴር ሀካን ፊዳን አስተባባሪነት በታህሳስ 11 ቀን 2024 የጸደቀውን የአንካራ ስምምነት ተግባራዊ ለማድረግ ወሳኝ እርምጃ የሆነውን ድርድር በኢትዮጵያ ውጭ ጉዳይ ሚኒስቴር ጌዲዮን ጢሞቴዎስ እና በሶማሊያ የውጭ ጉዳይ ሚኒስትር ዴኤታ አሊ መሐመድ ኦማር የተመራ ልዑካንን አገናኝቶ ውጤታማ በሆነ መንገድ ድርድሩ እንደተጠናቀቀ የቱርክ የውጭ ጉዳይ ሚኒስቴር ገልጿል። በድርድሩ ወቅት ሁለቱም ተወካዮች በመግለጫው ላይ ለተዘረዘሩት መርሆች ያላቸውን ቁርጠኝነት በማረጋገጥ ገንቢ ውይይትና ትብብር እንደሚያስፈልግ አጽንኦት ሰጥተዋል። ውይይቶቹ ያተኮሩት ሁለቱን ሀገራት በሚጠቅሙና በረጅም ጊዜ ቀጠናዊ እድገትን በሚያበረክቱ ተጨባጭ እርምጃዎች ላይ መሆኑም ተመላክቷል። የመጀመሪያው ዙር ውይይት ሲጠናቀቅ ሁለቱም ወገኖች ለጋራ ተጠቃሚነት ለዘላቂ ልማት መሰረት ለመጣል ያላቸውን ቁርጠኝነት መግለጻቸውን ሚኒስቴሩ አስታውቋል። ድርድሩ በሶማሊያና በኢትዮጵያ መካከል ጠንካራ ዲፕሎማሲያዊ ግንኙነት እንዲፈጠር ኢኮኖሚያዊና ፖለቲካዊ ችግሮችን ለመፍታት ወሳኝ መነሻ መሆኑ ተገልጿል። ኢትዮጵያና ሶማሊያን ለማደራደርና ለማስማማት ብዙ ሀገራት ሲያሸማግሉ ዲፕሎማሲያዊ ጥረት ቢያደርጉም ይህ ግን የተሳካላት ቱርክ መሆኗ ይታወቃል። አሻም ለምን ቱርክ ብቻ የዚህ ድርድር ስኬታማ አካል ሆነች ስትል በዋቻሞ ዩኒቨርሲቲ የፖለቲካል ሳይንስና የዓለም አቀፍ ግንኙነት መምህርና ተመራማሪ የሆኑት አበራ ሄጲሶን ጠይቃለች። እርሳቸው ምልከታቸውን ለአሻም ሲያጋሩ ድርድሩ ቱርክ በያዘችው መንገድ እስከ መጨረሻው ከሄደ ውጤታማ ሊሆን እንደሚችል ጠቁመዋል።
ኢትዮጵያም ሆነ ሶማሊያ ለቱርክ ያላቸው position ይወስናል። እንግዲህ አዎንታዊ ምልከታ ያላቸው እንደሆነ፣ ከዚህ በፊት ዘላቂ የሆነ ጉዳት ያላደረሱ እና በገለልተኝነት የሚያምኑት ወይም እንዲያምኑ ቱርክ የሰራቻቸው ስራዎች ካሉ፣ ሁለቱም በኩል እንግዲህ በአመኔታ በኩል አምነው ለድርድር መሀል ላይ የሚያደራድረውን አካል ይዘው ይቀርባሉ ማለት ነው። ስለዚህ የሁለቱም ጉዳይ ተጣምሮ የሚሄድ ከሆነ አንድ ድርድር ወይም አደራዳሪ የያዘው ድርድር እንግዲህ ውጤት ሊያገኝ ይችላል የሚል ሙያዊ ምልከታ ነው የሚኖረው።
አክለውም በሁለቱም ሀገራት በኩል ከብሔራዊ ጥቅም ጋር ተያይዞ ወደፊት የእይታ መቀያየር ሊኖር እንደሚችል አንስተው ይህ ከሆነ የተጀመረው ድርድር ውጤታማ ላይሆን እንደሚችል ገልጸዋል።
የስኬቱ ጉዳይ ወደፊት አሁንም ተረጋግጦ 100% ላይ የምንቆመው አይደለም። ያው የዲፕሎማሲ ወይ ተግባቦት፣ የዲፕሎማሲ ክህሎት ወይም ጥራት ወይም እይታ በየጊዜ ተለዋዋጭ ነው እና ቱርክ ራሱ መጀመሪያ ይዛ የቀረበቻቸውን የራሷን interest የማጥናት ጉዳይም ይኖራል። ስለዚህ ከዚህ ጋር ተያይዞ ምናልባት ወደፊት የእይታ መቃየር ሊኖር የሚችል ከሆነ ድርድሩ ሊሳካ አይችልም። እይታ in a sense ብሔራዊ ጥቅሞቻቸው ላይ የድርድር ሂደት ውስጥ ኢትዮጵያንም ሆነ የሶማሊያን ብሔራዊ ጥቅም የሚጎዱ ጉዳዮች ጎልቶ የሚወጡ ከሆነ ድርድሩ መሀል ላይ ሊቋረጥ ይችላል። ምክንያቱም ይሄ ማለት binding ሕግ ብዙም የሚታይ አይደለም እና ሰጥቶ መቀበልንና የራስን ብሔራዊ ጥቅምን አስልቶ አይቶ የሚጎዳውን የሚጠቅመውን ጉዳይ በዲፕሎማሲ እይታ፣ በሙያ እይታ ፈትሾ መርምሮ ማወቅን ነው የሚጠይቀው።
ኢትዮጵያ በዋናነት የጅቡቲን ወደብ እንደምትጠቀም ይታወቃል። ምናልባት በዚህ ድርድር ኢትዮጵያ የባህር በር የምታገኝ ከሆነ አበራ የሁለቱን ሀገራት ስምምነት አንስተው ስምምነቱ የጅቡቲን ጥቅም ሊነካ እንደሚችል ተናግረዋል።
ባህር በር ባለቤትነትና ተጠቃሚነት ጋር ተያይዞ ትልቅ ስምምነቶችን ሊያደርጉ፣ technical ስምምነቶችን ሊያደርጉ ይችላሉ የሚል ግምት አለኝ። ይህም ደግሞ በአንድ በኩል በ positive እይታ የምታየው ቢሆንም ጅቡቲ በኩል ደግሞ አንዳንድ ቅሬታዎች እንዲነሱ መነሻ ሊሆን ይችላል ብዬ ከዚህ በፊት አንስቻቸዋለሁ። ምክንያቱም ጅቡቲ በ port በኩል ከኢትዮጵያ የምታገኛቸው ከፍተኛ ጥቅሞች ያሏት በመሆኑ ኢትዮጵያ ሁሉንም balance አድርጋ የ sea access ኡን በዘላቂነት የራሷ ባለቤትነት እስከምታገኝ ድረስ ካለ ያላቸውን ጉርብትና የምስራቅ አፍሪካ anchor ን በመሆኗ ኢትዮጵያ ያላትን የሆደ ሰፊነቷን በማስፋት ነገሮችን በድርድር በሰላማዊ መንገድ መፍታትና ሶማሊያንም ይሁን ሶማሌላንድን፣ ጅቡቲን፣ ኤርትራን፣ ሱዳንን የመሳሰሉትን እና በተለይ የግብጽ እጅን መቀነስ እነዚህ ጋር ከፍተኛ ዲፕሎማሲያዊ ጥረት ማድረግ ይጠይቃል።
ቱርክ በሽምግልና ሂደት ውስጥ የምትጫወተው ሚና ሶማሊያና ኢትዮጵያ ብሎም ቀጠናውን ወዴት ይወስደዋል? የኢትዮጵያና ሶማሊያ ቀጣይ ግንኙነትስ ምን ይሆናል የሚለው የሚጠበቅ ነው።
ህገወጥ የሰዎች ዝውውርን መግታት እንደሚገባ ዓለም አቀፉ የስደተኞች ፖሊሲ ማዕከል ምክረ ሀሳቡን አቀረበ። በዓለም አቀፍ ደረጃ ከጊዜ ወደ ጊዜ እየጨመረ የመጣውን የስደተኞች ቁጥር ለመቀነስ ህገወጥ የሰዎች ዝውውርን ማስቆም እንደሚገባና ተፈናቃዮችን ደህንነቱ በተጠበቀ መንገድ መልሶ ማቋቋም አስፈላጊ ነውም ተብሏል። ብርሃን እሸቴ።
ዓለም እያጋጠማት ከሚገኙ ተፈጥሯዊና ሰው ሰራሽ ጫናዎች መካከል አንዱ የስደተኞች ጉዳይ ነው። በተለይ ከቅርብ ጊዜ ወዲህ በህገወጥ መንገድ የሚደረጉ ስደቶች እየተስፋፉ መጥተዋል። ከፍተኛ ስደተኞች ይስተዋሉባታል የምትባለው አፍሪካ ከስደት ጋር እየገጠማት ያለውን ተግዳሮት ለመፍታት ታዲያ የካርቱም process እና የራባት process በማለት እየሰራች ትገኛለች። የካርቱም process ስደተኞችን መልሶ ማቋቋም ዙሪያ ላይ ትኩረት አድርጎ እየሰራ እንደሚገኝ የዓለም አቀፍ ስደተኞች ፖሊሲ ማዕከል ዛሬ አዲስ አበባ ባካሄደው ጉባኤ አስታውቋል። ባለፉት ዓመታት መልሶ ማቋቋም የተሰሩ ስራዎች ውጤት ማስገኘታቸውን የማዕከሉ ኃላፊ ሞኒካ ዛኔት ተናግረዋል።
Recall that the dialogue, the Khartoum Process, has recognized the importance of return and reintegration, addressing these issues through various thematic meetings.
የካርቱም process የሚባለው ፕሮግራም ከስደት ተመላሾችን ወደ ማህበረሰቡ እንዲቀላቀሉ የማድረግ ዓላማ አለው። ይህ ስብሰባ ስደተኞች ወደ ቀያቸው እንዲመለሱና ከማህበረሰቡ ጋር እንዲዋሃዱ ያስችላል። ይህ የካርቱም process ፕሮግራም በ2008 ዓ.ም በኢትዮጵያና በጣሊያን አስተባባሪነት በጥምረት የተካሄደ ሲሆን ውጤትም አምጥቶልናል። ባለፉት ዓመታት የባለብዙ ወገን ተሳትፎ አስፈላጊነት ላይ በስፋት ሲመከርበትም ቆይቷል። ስደተኞች ወደ ማህበረሰቡ ከተቀላቀሉ በኋላ ማህበራዊ ኑሯቸውም የተስተካከለ እንዲሆን ምክክር ተደርጓል። ምንም እንኳን የተሰሩ ስራዎች ቢኖሩም ያሉት መልካም ነገሮች እንዳሉ ሆነው በዘላቂ ማቋቋም ላይ ያልተመለሱ ጥያቄዎችም አሉ።
Hinder safe and dignified returns and sustainable reintegration. These are still questions which are on the table and which are still valid. Of course, a lot of progress has been made.
ሞኒካ አክለውም የካርቱም process ስደተኞች በማህበራዊ ህይወታቸውና ኢኮኖሚያዊ ተሳትፏቸው ንቁ እንዲሆኑ ለማስቻል እየተሰራ መሆኑን አብራርተዋል።
The objective of this meeting today is clear: to discuss good practices, address legal and operational challenges, and explore sustainable reintegration strategies that benefit returnees and their communities. Achieving this requires strong dialogue and
በዛሬው ዕለት ህጋዊ አሰራሮችን ለመፈተሽና ያጋጠሙ ተግዳሮቶችን ለመገምገም ነው የተገናኘነው። የተለያዩ ባለድርሻ አካላት መሳተፋቸው በበጎ የሚታይ ነው። የካርቱም process እየተባለ የሚጠራው ፕሮግራም ስደተኞችን መልሶ ከማቋቋም ባለፈ በኢኮኖሚ ራሳቸውን እንዲችሉ፣ ማህበራዊ ህይወታቸው ደግሞ የተረጋጋ እንዲሆንና በስነ ልቦና ጠንካራ እንዲሆኑ ማድረግም ጭምር ነው።
Khartoum Process countries of origin play a leading role in reintegration efforts. Reintegration must extend beyond immediate return assistance, creating pathways for economic self-sufficiency, social stability, and psychological well-being.
የኢፌዴሪ የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ምስጋኑ አረጋ በበኩላቸው በስደተኞች ቁጥጥርና አስተዳደር ላይ ምክክር ማድረግ ተገቢ ነው ሲሉ ተናግረዋል። ስደትን በተመለከተ ምክንያቱን ማወቅና ውጤቱን መገምገም እንደሚገባም ገልጸዋል።
It is generating passionate discussion calling the need for its enhanced management and collaboration. However, effective partnership should
ስኬታማ የስደተኞች አስተዳደርና ትብብር ለማድረግ ግልጽ ውይይት ያስፈልጋል። ውጤታማ ትብብር ከግልጽ ውይይት ምክንያትና ውጤትን ከመተንተን ይጀምራል። ይህ ስብሰባ የጋራ እርምጃ ለመውሰድ የራሱ ሚና ይጫወታል።
Context the right platform to enhance our joint undertaking.
ቃል ኪዳን የመኖሪያ ቤቶች ማህበር በስሙ ያስቀመጠውን 1.5 ሚሊዮን ብር ወጪ እንዳያደርግ በቡና ባንክ መከልከሉን ላሻም ገለጸ። በቡና ባንክ የወልዲያ ቅርንጫፍ ስራ አስኪያጅ ጌታቸው አዳል በበኩላቸው ማህበሩ ወጪ መፈጸም የሚችለው የፋይናንስ አሰራሩን ተከትሎ በመሆኑ ከአሰራሮች ተጠይቀው መከልከላቸውን በግልጽ ተናግረዋል። መሰረት ነቃ።
ከአሻም ጋር አጭር የስልክ ቆይታ ያደረጉት ቃል ኪዳን የመኖሪያ ቤቶች ማህበር ሰብሳቢ አለሙ ያለው ቡና ባንክ ወልዲያ ቅርንጫፍ በማህበራቸው ስም የተቀመጠውን ገንዘብ እንዳያንቀሳቅሱ ማድረጋቸውን ተናግረዋል። በማህበሩ ስም ቡና ባንክ ላይ በኢንቨስትመንት አካውንት ፈራሚና ጸሐፊ እንዲሁም ሊቀመንበር ሆነው የሂሳብ ደብተር ከፍተው ገንዘብ ማስቀመጣቸውን አስቀድመው የሚናገሩት ሰብሳቢው ዛሬ ላይ እንደ ማህበር በማህበሩ ስም ያለውን ገንዘብ ወደ ሌላ ባንክ ሊያስተላልፉ ሲሞክሩ መከልከላቸውን አስረድተዋል።
አሁን እዛ በቃል ኪዳን የመኖሪያ ቤቶች ስም ፈራሚና ጸሐፊ ሊቀመንበር ሆነን እንትን አስቀመጥነ፣ ኢንቨስትመንት account ብለነ ከፍተነ ጓደኞቻችን በነበሩበት አስገባነ። አሁን የማህበሩ አባላቶች የነበሩት የባንክ ሰራተኞች ናቸው። እኛ ከሌላ ባንክ ከሚቀመጥ ለምን ወደኛ አይመጣም ብለው አቤቱታ አቀረቡልኝ። ሲያቀርቡ አቤቱታዬን ደግሞ እኔ ይዤ ለማህበሩ አባላት አቀረብኩኝ። ማህበሩ አባላት ደግሞ ያለውን ነገር እንትናችሁን አቅርቡና የወለድ መጠናችሁን አቅርቡና እንስጣቸው አለ። ያሉትን የማህበር እንትን አባላቶች የወለድ መጠናቸውን እንትን አለ ቀረቡ። አብላጫውን ሰጠነ፣ አብላጫ ላመጣው ሰጠነ። አሁን ወደዛኛው እንዲዛወር ስንፈልግ ባንኩ አንሰጥም አለ። ቡና ባንክ ነበረ። አሁን አባይ ባንክ አሸነፈ። ሲያሸንፍ ወደዙ ትራንዚት እንዲደረግልን አረግን፣ እንዲተላለፍ ፈራርመን ቃለ ጉባኤ ይዘን ምናምን ያለውን ነገር አሟልተናል።
በማህበራቸው ስም ያስቀመጡትን ገንዘብ እንዳያንቀሳቀሱ ስለመከልከላቸው የተሰጣቸውንም ምክንያትም ተናግረዋል። በዚህም ማህበሩ ምንም እንኳን ተቋማዊ አሰራሩን ተከትሎ በወቅቱ ፈራሚ የነበሩትን ግለሰብ ዛሬ ላይ የቀየራቸው ሲሆን ባንኩ በበኩሉ የተቀየሩትን ግለሰብ መጥተው ካልፈረሙ በሚል ወጪ እንደከለከላቸው ጠቅሰዋል። ማህበሩ ፈራሚ የተባሉትን ግለሰብ የቀየረበትን ደብዳቤ ለባንኩ ቢያቀርብም ባንኩ በበኩሉ ተቀባይነት የሚኖረው የአደራጅ ማህበራቱ ደብዳቤ ነው እንጂ የማህበሩ ደብዳቤ አይደለም በሚል እንደከለከላቸው አክለዋል። ሰብሳቢው እንደሚሉት አደራጅ ማህበራቱ የሚያውቀው በዚህ የሂሳብ ቁጥር ጸደይ ባንክ የተቀመጠውን ገንዘብ ሲሆን ቡና ባንክ ላይ ያስቀመጡትን ገንዘብ በማህበራቸው አባላት ይሁንታ ብሎም በየወሩ በሚደረግ መዋጮ በመሆኑ አደራጅ ማህበራቱ ያን ያክል እውቅና ያለው አይደለም። በሌላ መልኩ ባንኩ ምንም እንኳን አደራጅ ማህበራቱ ደብዳቤ ባይጽፍላቸውም የማህበሩን አሰራር በተከተለ መልኩ ተቀይሯል የተባሉት ፈራሚ መጥተው ከፈረሙ ወጪ ማድረግ ትችላላችሁ መባላቸውን ተከትሎ አንድ ማህበር እንደ ማህበር ፈራሚ መቀየር አይችልም እንዴ ሲሉ የጠየቁት የማህበሩ ጸሐፊ አንዳርጋቸው አምባው ናቸው። ጸሐፊው እንደሚሉት አንድ ማህበር በስራ አፈጻጸም ብሎም ከአባልነት በመልቀቁ ወይም በሌላ ምክንያት ፈራሚውን የመቀየር ህጋዊ መብት አለው።
ነባሩ ፈራሚ አቶ ሰለሞን መጥቶ ከፈረመልን እንደ አማራጭ የምሰጠው እድል መጥቶ ከፈረመ እናስተናግዳቸዋለን የሚል መልስ ሰጠ። እሱ እኮ ፈራሚ ተቀይሯል። ፈራሚ የአንድ የማህበር ፈራሚ መቀየር አይቻልም እንዴ ነው የምትለው? አዎ አይቻልም። ይሄ ሰውዬ ቢሞትስ ከመቃብር ሄደን ልናስፈርም ነው ወይስ ያ ብር ቀልጦ እንዲቀር ለባንኩ ንብረት ሊሆን ነው? እንዲህ አይነት የሚል ህግ የለም። እኛም ባንከሮች ነን፣ የባንክ ሰራተኛ ብዙ ስላለ ማለት ነው። እንደዛ አይደረግም። አንድ ማህበር ፈራሚ በመካከል በስራ አፈጻጸም ሊሆን ይችላል፣ በመልቀቅ ሊሆን ይችላል፣ በመሞት ሊሆን ይችላል። በተለያየ ነገር ከፈራሚነቱ ብሎም ከአባልነቱ ሊወገድ ይችላል። ፈራሚ መቀየር መብቱ ነው፣ አይገደብም። ያን ማህበር የተተካው አካል ይፈርማል፣ ፈራሚ ይሆናል። አቶ ጌታቸው የቡና ባንክ ስራ አስኪያጁ ግን አይፈርምም ነው ያለው። እንደው ቢሞትስ ቀልጦ ሊቀር ነው ወይ የሚል ድምዳሜ ነው።
አሻም ቃል ኪዳን የመኖሪያ ቤቶች ማህበር በባንኩ አሰራር ላይ ያቀረበውን ቅሬታ ተከትሎ በቡና ባንክ ለወልዲያ ቅርንጫፍ ስራ አስኪያጅ ጌታቸው አዳል ስልክ ደውላለች። ስራ አስኪያጁ በሰጡት ምላሽ ማህበሩ በባንካቸው ያስቀመጠውን ገንዘብ ማንቀሳቀስ የሚችለው ህጋዊ የፋይናንስ አሰራሩን ተከትሎ ስለመሆኑ ተናግረዋል። በማህበሩ ላይ እርስ በራሱ ያለመግባባት ነገር ማስተዋላቸውን አስቀድመው ይኸውን ተከትሎ ፈራሚው እንዲቀየር የሚጠይቅ ደብዳቤ ያስገቡ ይላሉ። አክለውም በደብዳቤ ተጠየቅን ያሉትን እርምጃ ለመውሰድ የመተዳደሪያ ደንባቸውን ማየት እንደሚገባ አስቀድመው በመተዳደሪያ ደንቡ መሰረት ማድረግ እንደማይችሉ መገንዘባቸውን ይናገራሉ።
ማህበሩ ምንድነው እርስ በርሳቸው አንደኛ ያለመስማማት አሰራሮች አሉ ውስጥ ላይ የራሳቸው። ያን ተከትሎ እኛ ጋር በምንም ይሁን በምን transaction ለመፈጸም ሙከራ አደረጉ። ሲያደርጉ የመጀመሪያው step የፈራሚዎችን ቁጥር ከ3 ወደ 2 ቀንሱልን የሚል ደብዳቤ ይዘው መጡ። ይሄንን ስናደርግ ደግሞ Procedurally መተዳደሪያ ደንባችሁን ማየት አለብን ብለን ወደ መተዳደሪያ ደንብ ስንመጣ እሱ በፍጹም አይችልም፣ ወይ መተዳደሪያን ብሎ amend መደረግ አለበት፣ either ደግሞ ይሄንን ደብዳቤ ይዘው ወደ ማህበራት፣ ወደ አደራጁ ማህበራት ጽሕፈት ቤት ሂደው በቃለ ጉባኤ ደብዳቤ ይዘው ማምጣት አለባቸው።
ምንም ይሁን ምን በተለይ በማህበር ደረጃ የሚከፈትን አካውንት አደራጅ ማህበራቱ ማወቅ አለበት የሚሉት ስራ አስኪያጁ የማህበርን ገንዘብ ኮሚቴ በፈለገው መንገድ ማንቀሳቀስ አይችልም ባይ ናቸው። ይሁንና ከአሁን ቀደም በነበረው አሰራር ማለትም ብሔራዊ ባንክ አወጣው ያሉት አዲሱ መመሪያ ተፈጻሚ ከመሆኑ በፊት ከአደራጅ ማህበራቱ እውቅና ውጪ በማህበሩ በተጻፈ ደብዳቤ የሂሳብ ቁጥሩ መከፈቱን ስራ አስኪያጁ አምነዋል። ይኸው የሂሳብ ቁጥር ሲከፈትም በተጠቀሱት አካላት ይንቀሳቀስ ከሚል ደብዳቤ ውጪ ዝርዝር ጉዳይ እንዳልተካተተበት አክለው ይናገራሉ።
ሲከፍቱም ደግሞ በእነዚህ ሰዎች ብቻ አካውንቱ ይንቀሳቀስ የሚል አንድ ነጠላ ደብዳቤ ነው ይዘው የመጡት። ያንን የሚሽር ነገር ግን ምንም ነገር የለም። ያኔ መተዳደሪያ ደንብም ወቅቱ አላቀረቡትም ነበረ። እናቀርባለን ብለው ሊሆን ይችላል። የተስማሙበትን መንገድ of course እኔ ስላልነበርኩ መረጃ አልችልም። እኛ ከወዲህ ግን መረጃውን አሰባስበናል። መሟላት የሚገባውን ሰነድ ለእኛ ስንል በወቅቱ ግን በአንድ ደብዳቤ፣ ያን ደብዳቤ ደግሞ ነገ እንቀይራለን፣ እንደዚህ እናደርጋለን የሚል የውስጥ አሰራሮችን የሚያሳይ ገላጭ መረጃ አልነበረም ደብዳቤው ላይ። ያቺ ደብዳቤ ምንድናት የምትለው? በሶስት ሰዎች በነከሌ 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 የሚንቀሳቀስ አካውንት ብቻ ነው ተብሎ አካውንት ይከፈትልን ብለው በዚያ እየተንቀሳቀሱ ነው። ያንን አካውንት በነዛ ፈራሚዎች እንዲንቀሳቀስ አልከለከልንም።
የሂሳብ ቁጥሩ በነባር ፈራሚዎች አማካኝነት መንቀሳቀስ እንዳለበት የሚናገሩ ስራ አስኪያጁ የከለከሉት ማህበሩ አዲስ አሰራር ይዞ መሄዱን ተከትሎ ስለመሆኑም አስረድተዋል። ከአሁን ቀደም በነበረው አሰራር ፈራሚው በባንኩ system ውስጥ በግልጽ የሚታይ በመሆኑ ክፍያ ቢፈጽሙ እንደማይከለከሉ አስቀድመው አዲስ ፈራሚ ሲመጣ ደግሞ ወደ ሲስተሙ ለመቀላቀል አስቸጋሪ እንደሚሆንባቸው ሙያዊ አሰራራቸውን ጠቅሰው ተናግረዋል።
88ኛው የካቲት 12 የሰማዕታት ቀን በዛሬው ዕለት ታስቧል። የዛሬ 88 ዓመት ፋሽስት ኢጣሊያ ኢትዮጵያን በወረረበት ወቅት አብርሃ ደቦጭና ሞገስ አስገዶም በጦር አዛዡ ሩዶልፍ ግራዚያኒ ላይ ቦምብ በመወርወር ጉዳት ማድረሳቸውን ተከትሎ የጣሊያን ጦር የካቲት 12 ቀን 1929 ዓ.ም ከ30 ሺህ በላይ የአዲስ አበባ ነዋሪዎችን በግፍ መጨፍጨፉን የታሪክ ማህደራት ያስታውሳሉ። በዛሬው ዕለት በማይዘነጉ ጥንቅራችን በሰፊው ዳሰነዋል። ተጨማሪ አለን።
መራር ነው ኮስታራ ሞቱ ደሞ ገለለ ደሞ ገመመ።
በኢትዮጵያ ታሪክ ውስጥ የካቲት ወር በርካታ ታሪካዊ ሁነቶች የተፈጠሩበት ወር ነው። ከእነዚህም ሁነቶች ውስጥ በኢትዮጵያ ታሪክ በደማቅ የሚነሳው የአድዋ ድል በዓል የካቲት 23 ቀን 1888 ዓ.ም ሲሆን የዚያድ ባሬን ጦር በማስቆም ድል የተመዘገበውም ደግሞ የካቲት 26 ቀን 1970 ዓ.ም ካራማራ ላይ ነው። ለኢትዮጵያውያን የካቲት ወር የታሪካቸው ደማቅ ክፍል ነው ይባል እንጂ አሰቃቂ የተባለው የዜጎች እልቂትም የተስተናገደበት ወር ነበር። በዛሬው በማይዘነጉት ጥንቅራችን የካቲት 12 1929ን እልቂት እንዘክራለን። ዜጎች ከነጻነት ስለተፋታች ሀገራቸው እንዲሁም በ3 ቀን በአዲስ አበባው ጭፍጨፋ መራር ሐዘን የወደቀበት ዕለት የሆነውን የታሪክ ማስታወሻ ሆኗል። የኢትዮጵያውያን ያልገዛም ባይነት ጽናት የታየበት የካቲት 12 የሰማዕታት 88ኛ ዓመት መታሰቢያ ቀን በዛሬው ዕለት ታስቦ ውሏል። በ1888 አድዋ ላይ የኢትዮጵያ ሰራዊት የፋሽስት ጣሊያን ጦር በማሸነፍ ድል ማድረጉን ተከትሎ የጣሊያን ጦር የኢትዮጵያን ምድር ለቆ ወጥቷል። ነገር ግን በአድዋ ሽንፈት ቂም የያዘው የጣሊያን ጦር ከ35 ዓመታት በኋላ ዳግም ኢትዮጵያን በመውረር ብዙ ኢትዮጵያውያንን በግፍ ለሞት ዳርጓል። ጊዜው የዓለም መንግስታት ማህበር የተመሰረተበት ነበርና ኢትዮጵያም ለዚሁ ማህበር ወረራው ተገቢ አይደለም ብላ አቤት ብትልም አጋርነት ካሳዩ ጥቂት ሀገራት ውጭ ሰሚ አላገኘችም። ይሁንና የዓለም መንግስታት ማህበር ከተመሰረተ ከ5 ዓመታት በኋላ ጣሊያን በድጋሚ ኢትዮጵያ ላይ ጦርነት ጀመረች። በወቅቱ የኢትዮጵያ መንግስትና አርበኞች ሀገርን ላለማስደፈር ከፍተኛ ተጋድሎን አድርገዋል። ንጉሰ ነገስት ቀዳማዊ አጼ ኃይለ ሥላሴ የጣሊያንን ድርጊት አዲስ ለተቋቋመው የመንግስታት ማህበር ለማመልከት ወደ ውጭ ሀገራት ቢሄዱም ሕግና ሉዓላዊነት በወቅቱ ትኩረት ሊሰጣቸው ስላልቻለ ኢትዮጵያውያን በብቸኝነት የነጻነት ተጋድሏቸውን አጠናክረው ቀጠሉ። ንጉሰ ነገስቱም በብሪታንያ እንዲቆዩ ሆነ። የጣሊያን ጦር በአድዋ የደረሰበትን ሽንፈት ለማካካስና ኢትዮጵያን ለመውረር ባደረገው ወረራ የተበሳጩት ኢትዮጵያውያኑ አርበኞች አብርሃም ደቦጭና ሞገስ አስገዶም ከ88 ዓመታት በፊት የካቲት 12 ቀን 1929 ዓ.ም በኢትዮጵያ የፋሽስት ጣሊያን አስተዳደር ተወካይ ኃላፊ የነበረውን ማርሻል ሩዶልፍ ግራዚያኒን ለመግደል ሙከራ አደረጉ። በዚህ የባሰ ለግድያ የሚያነሳሳ ምክንያት በማግኘት ፋሽስቶች የበቀል ሰይፋቸውን በኢትዮጵያውያን ላይ መዘዙ። በ3 ቀናት ውስጥም ከ30 ሺህ በላይ ኢትዮጵያውያን የፋሽስቶች ሰለባ መሆናቸውን ታሪክ ያስረዳል። ከዚያን ጊዜ ጀምሮ የካቲት 12 ቀን በኢትዮጵያውያን ዘንድ በየዓመቱ ይከበራል። አብርሃም ደቦጭና ሞገስ አስገዶም ከሐማሴንና አካለ ጉዛይ የአሁኗ ኤርትራ ተነስተው በፋሽስት እጅ የወደቀችውን የሀገራቸውን የኢትዮጵያ አርበኞች ሊቀላቀሉ መጡ። በወቅቱ ከነበሩት ትምህርት ቤቶች ጣሊያንኛ ተምረው ስለነበር የቅኝ ግዛት ችግርን በሀገራቸው ኢትዮጵያ ላይ የሚያመጣውን አንድምታ ከጊዜው ፖለቲካ ጋር አዛምደው መረዳት ሌላ የእግር ውስጥ እሳት ነበር። በዚህ ጊዜ ነበር እንደ እንደነሱ በሀገሩ ጉዳይ ውስጡ ይንተከተክ የነበረውን ስምዖን አደፍርስን ያገኙት። ስምዖን አደፍርስ በመናደድ ብቻ መቆም የለብንም፣ ወሳኝ የሆነ ስራ መስራት አለብን፣ ፋሽስትን ደግሞ ከትጥቅ ትግል በቀር ምንም ሌላ መንገድ የሚዋጋው የለም ይላቸው ነበር። ስምዖን አደፍርስ ገና የከተማ መልክ እየያዘች በነበረችው አዲስ አበባ ውስጥ ታክሲ ስራ ላይ ነበር። አብርሃም ሞገስና ስምዖን በዚህ ሀሳብ ላይ ሳሉ ነበር የሙሶሎኒን የኢትዮጵያ ሹመኛ ግራዚያኒ ልዕልት ተወለደች፣ ተሰብሰቡ፣ ቸርነቴን ተመልከቱ፣ ላብላችሁ ላጠጣችሁ ብሎ በአሁኑ የ6 ኪሎ ዩኒቨርሲቲ የያኔው የአጼ ኃይለሥላሴ ቤተ መንግስት የአዲስ አበባን ሕዝብ የጠራው። ይህ አጋጣሚ ለእነ አብርሃም ታላቅ አጋጣሚ ሆነ። በድግሱ ላይ ንግግር እንደሚያደርግ የሚጠበቀው ግራዚያኒ ላይ የእጅ ቦምብ ወርውረው መግደል የሚል እቅድ አዘጋጁ። ለዚህ ሀሳብ ደግሞ የእጅ ቦምብ አጠቃቀም መማር ያስፈልጋል። ስምዖን የደጃዝማች አፈወርቅ ወታደሮች በድብቅ እንዲያስተምራቸው ሁኔታውን አመቻቸ። በየቀኑ ወደ ስፍራው ከአዲስ አበባዎች ከ2 ሰዓታት በላይ በታክሲ እየወሰደ አስተማራቸው። ቀኑም ደረሰ። በእቅዳቸውም መሰረት ሞገስና አብርሃም ግራዚያኒን በቦምብ ከገደሉ በኋላ በአሁኑ ቅዱስ ማርቆስ ቤተ ክርስቲያን አጥር በኩል ይዘሉና ቆሞ የሚጠብቃቸውን ስምዖን ታክሲ ውስጥ ገብተው ከአዲስ አበባ መውጣት ቀጥለውም ሰሜን ሸዋ ላይ በውጊያ ላይ ካለው የራስ አበበ አረጋይ አርበኛ ጦር ጋር መቀላቀልና መዋጋት የሚል ታላቁ እቅድ ብለው መከወን ተግባራቸው ሊሆን መሀላቸው ነበር። የካቲት ከገባ ገና 12ኛ ቀኑን ይዟል። የአዲስ አበባ አየር ደመናማ ነበር። የተለመደው የበልግ ዝናብ ሊመጣ ዳርዳር የሚል ይመስላል። አዲስ አበባ መንገዶች በጣሊያን ወታደሮች ይታመሳል። ሰሜን ሸዋ ላይ የሚዋጋው አንዳንዴም አዲስ አበባ መግቢያ በር ደረሰ እየተባለ የሚወራለት የአርበኛ የራስ አበበ አረጋይ ሰራዊት በየጠጅ ቤቱ በቅኔ አዘል ግጥም ይሞገሳል። ቅኔው የገባቸው ባንዳዎችም አዝማሪውን እየጠቆሙ ፍዳውን ያሳዩታል። የ6 ኪሎ የያኔው ቤተ መንግስት የአሁኑ ዩኒቨርሲቲ ከአዲስ አበባ በግድም በውድም በተሰበሰቡ በአብዛኛው ሴቶችና ህጻናት ተሞላ። እብሪት የተሞላበት የግራዚያኒ ንግግር ተጀመረ። በንቀት ያየው ህዝብ ላይ ስለ ታላቂቱ ጣሊያን መደስኮርን ጀመረ። ግን ብዙም አልቆየም። አብርሃምና ሞገስ ህዝቡን ጥሰው ከፊት ደረሱ። ሰባት ቦምቦችን አከታትለው ወረወሩ። ግራዚያኒ ቆሰለ። የአየር ኃይሉ ኃላፊም ተገደለ። አብርሃምና ሞገስ በቅዱስ ማርቆስ ቤተ ክርስቲያን በኩል ባለው የቤተ መንግስቱ የጋራ አጥር ዘለው ወጡና ታክሲ ይዞ ወደሚጠብቃቸው ስምዖን ገሰገሱ። ስምዖንም በታክሲ ወጣቶቹን ይዞ ነጎደ። እንጦጦ ተራራ ላይ ወጥተው አዲስ አበባን ቁልቁል አዩአት። ግራዚያኒ በቆሰለበት ሆኖ አዋጅ አውጆ ለካ የአዲስ አበባ ወንድ ከሴት ከህፃናት ከአዋቂ ሳይባል በጥይት በአካፋና በዶማ በተገኘው ሁሉ መፍጀት ተጀምሯል። ስምዖን አብርሃምና ሞገስን ደብረ ሊባኖስ ወደ ሰሜን ሸዋ መንገድ ከሚያውቃቸው አርበኞች ጋር አገናኝቶ ተመለሰ። ብዙም አልቆየ። በፋሽስቱ ጥቁር ለባሾች ተይዞ በብዙ መከራና ስቃይ ተገደለ። አብርሃም ደቦጭና ሞገስ አስገዶም ከራስ አበበ አረጋይ የአርበኞች ጦር ጋር ከተቀላቀሉ በኋላ ራስ አበበ አረጋይ ልዩ እንክብካቤ እንዲያገኙ አደረጉ። ቆይተው ግን የነበራቸውን የትምህርት ደረጃ በመረዳት ከሀገር ውጭ ወጥተው ለሀገራቸው ቢሰሩ ይጠቅማሉ ብለው በማሰብ ከስንቅና ገንዘብ ጋር ተላኩ። ሆኖም ግን በጉዟቸው ላይ ሱዳን ሊገቡ ትንሽ ሲቀራቸው ፎቶቸው በገጠር ባሉ የፋሽስት ወታደሮች ሁሉ ተናኝቶ ነበርና በፋሽስቶች ተይዘው በስቅላት ሰማዕት ሆኑ። በኋላ ላይ ግን አጼ ኃይለሥላሴ በሱዳን በኩል ጣሊያንን ከእንግሊዝ ሰራዊት ጋር ሆነው ድል ሲያደርጉ የአብርሃምና የሞገስ አስክሬን ተቆፍሮ ወጥቶ አሁን አዲስ አበባ በሚገኘው የቅድስት ሥላሴ አርበኞች ሐውልት ስር እንዲያርፍ አድርገዋል። በ3 ቀናት ውስጥም ከ30 ሺህ በላይ ኢትዮጵያውያን የፋሽስቶች ሰለባ መሆናቸውን ታሪክ ያስረዳል። ከዚያን ጊዜ ጀምሮ የካቲት 12 በኢትዮጵያውያን ዘንድ በየዓመቱ ይከበራል። ዘገባውን ስናዘጋጅ የጳውሎስ ኞኞ የኢትዮጵያና የጣሊያን ጦርነት የሚለውን መጽሐፍና የተለያዩ መጣጥፎችን ጨምሮ ከዚህ ቀደም የተሰሩ ዘገባዎችን በማኝነት ተጠቅመናል። ተመልካቾቻችን፣ ዜናዎቻችን እንደቀጠሉ ናቸው። አሁን ደግሞ ከዓለም አቀፍ የዜና ምንጮች ወዳገኘናቸው ዘገባዎች እናመራለን። የተባበሩት መንግስታት ድርጅት የሰብአዊ መብት ቢሮ በሱዳን ጉዳይ መግለጫ ማውጣቱ ተነገረ። በተባበሩት መንግስታት ድርጅት የሰብአዊ መብት ቢሮ የሱዳንን ጉዳይ አስመልክቶ ያወጣውን መግለጫ በሰላማዊ ሰዎችና በንብረቶቻቸው ላይ የሚደርሰውን ቀጣይና ሆን ተብሎ የሚፈጸም ጥቃት እንዲሁም ግድያ፣ ጾታዊ ጥቃትና ሌሎች ጥሰቶች ሁለቱም ወገኖች የዓለም አቀፍ የሰብአዊ መብት ሕጎችንና መርሆችን አለማክበሩን ያሳያል ብሏል። በመግለጫው ላይ ትግሉ ወደ ብዙ የሀገሪቱ ክፍሎች በመስፋፋቱና ተጨማሪ የታጠቁ ተዋናዮች በማሳተፍ በሱዳን ከፍተኛ የሆነ የሰብአዊ መብት ረገጣና የመብት ጥሰት እያባባሰ ነው ተብሏል። ከነዚህ ድርጊቶች መካከል አንዳንዶቹ የጦር ወንጀልም ሊሆኑ ይችላሉ። ተጠያቂ የሆኑትን ለፍርድ ለማቅረብ በማሰብ በፍጥነትና በነጻነት መመርመር አለባቸው። ቃል አቀባዩ አያይዘውም የጭካኔ ወንጀሎችን ጨምሮ ሌሎች ከባድ ዓለም አቀፍ ወንጀሎች መፈጸማቸውን ለማረጋገጥ ተጨማሪ ምርመራ ያስፈልጋል ብለዋል። ዓለም አቀፉ ማህበረሰብ የጦር መሳሪያ ማቅረቡንና በአሁኑ ጊዜ የዳርፉርን ክልል የሚሸፍነው የዓለም አቀፉ የወንጀለኞች ፍርድ ቤት ስልጣን መላው ሱዳን እንዲሸፍን ማድረግ አለበት ሲል መግለጫው አክሏል። ትራምፕ ዩክሬንን ከሩሲያ ጋር በተደረገው ጦርነት ምክንያት ተወቃሽ የሚያደርግ ስምምነት ሊፈጽሙ ይችሉ እንደነበር ተጠቆመ። ናትናኤል በላይነህ።
የአሜሪካው ፕሬዝዳንት ዶናልድ ትራምፕ ቮሎዲሚር ዜሌንስኪን ተችተዋል። የዩክሬኑ መሪ የዩክሬን ጦርነትን ለማቆም በዩናይትድ ስቴትስና በሩሲያ መካከል ከድርድር ውጭ በመሆናቸው የዩክሬን መሪ ቅሬታ በማቅረባቸው አዝኛለሁ ሲሉም ተደምጠዋል። ትራምፕ ለሞስኮ ወረራ ኪየቭን ተጠያቂ ያደረጉ ይመስላል። ምንም እንኳን ከዩናይትድ ስቴትስና ሩሲያ ንግግሮች በኋላ ጦርነቱን ለማቆም በሚደረገው ስምምነት የበለጠ እርግጠኛ ቢሆኑ ዩክሬን ጦርነቱን ለማስቀረት ስምምነት ማድረግ ትችል ነበር በማለት ተናግረዋል።
Well, I think I'm really disappointed in what's happened. I've been watching this for 3 years. It's a war that would have never happened if I was president.
በሆነው ነገር በጣም አዝኛለሁ። ይህንን ለዓመታት እየተመለከትኩኝ ነበር። ጦርነቱ እኔ ፕሬዝዳንት ብሆን ኖሮ ፈጽሞ የማይሆን ጦርነት ነው። እነዚህ ሰዎች ከሁለተኛው የዓለም ጦርነት ወዲህ በቅርቡ እንኳን የማታዩት ደረጃ ላይ ያሉ ሰዎች እየተገዳደሉ ነው። የንግግር ወንበር ባለማግኘታቸው ተበሳጭተው እንደነበር ሰምቻለሁ። ነገር ግን ለ3 ዓመታት ያህል ያ ወንበር ነበራቸው። እናም ይህ ሁሉ በቀላሉ ሊፈታ ይችል ነበር።
And I'm very disappointed. I hear that they're upset about not having a seat. Well, they've had a seat for 3 years and a long time before that. This could have been settled very easily.
በፍሎሪዳ ግዛት ንግግር ያደረጉት ትራምፕ ከሞስኮ ቁልፍ ፍላጎቶች ውስጥ አንዱን በማስተጋባት ምርጫ እንዲካሄድ በዜሌንስኪ ላይ ጫና አሳድረዋል። ዋሽንግተን በሩሲያ ላይ ያላትን አቋም በመቀየር የአውሮፓ መሪዎችን ባሳዘነ መልኩ ፕሬዝዳንት ትራምፕ ከወሩ መጨረሻ በፊት ከሩሲያው ፕሬዝዳንት ቭላዲሚር ፑቲን ጋር ሊገናኙ እንደሚችሉም ጠቁመዋል። የዩክሬኑ ፕሬዝዳንት ዜሌንስኪ ቀደም ብሎ የዩናይትድ ስቴትስ ሩሲያ ድርድር ኪየቭን በማግለሉ ተችተው ነበር። ጦርነቱን ለማቆም በሚደረገው ጥረት ፍትሐዊና የአውሮፓ ሀገራትን ያሳተፈ መሆን አለበት ሲሉ የአሜሪካና ሩሲያ ንግግር ወደ ተካሄደበት ሳውዲ አረቢያ ጉዞውን አራዝመዋል። የዩክሬን ፕሬዝዳንት አስተያየቶች ትራምፕን ያስቆጣ መስሎ ነበር። እሱም የኪየቭን የካቲት 2022 የሩሲያን ወረራ በመምራት በዜሌንስኪ ላይ ተከታታይ ጥቃቶችን መክፈቱን ቀጥሏል። ፕሬዝዳንት ዜሌንስኪ አዲስ ምርጫ እንዲያደርጉ አሜሪካ ያቀረበችውን ጥያቄ አሜሪካ ትደግፈዋለች ወይ ተብሎ ሲጠየቁ ትራምፕ በድርድር ጠረጴዛ ላይ ቦታ ይፈልጋል፣ ነገር ግን የዩክሬን ሕዝብ ድምጽ ሊኖረው ይገባል፣ ካለፈው ምርጫ በኋላ ብዙ ጊዜ አልፏል ብለዋል።
Where we haven't had elections in Ukraine, where we have martial law, essentially martial law in Ukraine.
እኛ ራሳችንን በዩክሬን ውስጥ ምርጫ ባልተካሄደበት፣ ማርሻል ሕግ በስራ ላይ ባለበትና መሪው 4% ብቻ ፈቃደኝነት ወይም ይሁንታ ባገኘበት ሁኔታ ውስጥ እንገኛለን። ሀገሪቱ ፈርሳለች። ብዙ ከተሞች ፈርሰዋል። ህንፃዎችም ወደ ፍርስራሽነት የተቀየረበት ሰፊ የፍርስራሽ ቦታ ይመስላል።
On their sides, the buildings are collapsed. It looks like a massive demolition site.
ከጀርመን የህዝብ ብሮድካስት ጋር ባደረጉት ቃለ ምልልስ ዜሌንስኪ እኔ የዩክሬን ፕሬዝዳንት ነኝ፣ ምክንያቱም 73% ሰዎች ስለመረጡኝ ነው። እናም ዛሬ እኔ ፕሬዝዳንት ነኝ፣ ምክንያቱም በሀገሬ ውስጥ ያለው አብዛኛው ሰው ይደግፈኛል። እኔ ሀገር ወዳድ ነኝ፣ ልክ ሀገራችንን እንደሚጠብቁት ሲሉ ተደምጠዋል። በእርግጥ ሩሲያ እኔን ማስወገድ ትፈልጋለች፣ ምናልባት በጦርነቱ መጀመሪያ ላይ እንዳደረጉት በአካል ሳይሆን በፖለቲካ፣ እና እኔ በጣም የማይመች ሰው ስለሆንኩ ለፑቲንም የማይመች ነኝ ብለዋል። በፕሬዝዳንት ጆ ባይደን አስተዳደር የነጩ ቤተ መንግስት የብሔራዊ ደህንነት ምክር ቤት ቃል አቀባይ ሆነው ያገለገሉት ሾን ሳቬት በማህበራዊ ሚዲያ ድረገጽ ላይ ትራምፕ የፑቲንን ፕሮፓጋንዳ ሙሉ በሙሉ የተቀበሉ ይመስላል ብለዋል። ትራምፕ ወደ ቢሮ ከመግባታቸው በፊትም ሊያደርሱት የገቡትን የዩክሬን ስምምነት ለማግኘት በሚያደርጉት ጥረት ለሩሲያ ከልክ ያለፈ ስምምነት ማድረጋቸው ለአውሮፓ መሪዎች አሳሳቢነታቸው እየጨመረ ነው። ሆኖም ትራምፕ ብቸኛው ዓላማቸው ሰላምን ማስፈንና በአውሮፓ ከሁለተኛው የዓለም ጦርነት ወዲህ ትልቁን የመሬት ግጭት ማስቆም እንደሆነ ተናግረዋል።
I think I have the power to end this war.
ጦርነቱን የማስቆም ስልጣን አለኝ ብዬ አስባለሁ እና በጣም ጥሩ እየሄደ ነው ብዬ አስባለሁ። ግን ዛሬ ውይይት አልተጋበዝንም የሚል ወሬ ሰምቻለሁ። አንተ እዚያ 3 ዓመት ቆይተህ ማጠናቀቅ ነበረብህ። ከ3 ዓመት በፊት ጦርነቱን ማብቃት ነበረብህ። ጭራሽ መጀመር ባልነበረብህ ነበር። ስምምነት ማድረግም እኮ ይቻል ነበር።
But today I heard, "Oh, well, we weren't invited." Well, you've been there for 3 years. You should have ended it 3 years. You should have never started it. You could have made a deal.
ትራምፕ ከንግግሮቹ በኋላ በስምምነቱ የበለጠ የራስ መተማመን እንዳለባቸው ተናግረዋል። ስምምነቱ በጣም ጥሩ ነበር። ሩሲያ አንድ ነገር ማድረግ ትፈልጋለች፣ እርሱም አረመኔነትን ማስቆም ብለዋል። የዩናይትድ ስቴትሱ መሪ አክለውም ግጭቱን ለማስቆም ስምምነት ላይ ከደረሱ በዩክሬን ለሚገኙ የአውሮፓ ሰላም አስከባሪዎች ድጋፋቸውን ገልጸዋል። ፈረንሳይ ይህን ለማድረግ ፈቃደኛ መሆኗን አውቃለሁ እና ያ በጣም ጥሩ ምልክት ነው ብዬ አስብ ነበር። ዩናይትድ ስቴትስ ግን ወታደር ማዋጣት የለባትም፣ ምክንያቱም ታውቃላችሁ እኛ በጣም ሩቅ ነን ሲሉ ትራምፕ ተናግረዋል። የትራምፕ አስተያየት የመጣው የሩሲያ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ሀገራቸው በዩክሬን የሚገኘው የኔቶ ሰላም አስከባሪ ኃይል በየትኛውም የሰላም ስምምነት መሰረት እንደማትቀበል መናገራቸውን ተከትሎ ነው። ትራምፕ ባለፈው ሳምንት ከፑቲን ጋር መነጋገራቸውና ሁለቱ መሪዎች የሰላም ድርድር ለማስጀመርና በሞስኮና ዋሽንግተን ለመገናኘት መስማማታቸውን ሲገልጹ ዓለምን አስደንግጧል። የዩናይትድ ስቴትስ ፕሬዝዳንት በመቀጠል የመጀመሪያ ስብሰባ እንደሚደረግ ተናግረዋል። ምናልባትም በሳውዲ አረቢያም ሊሆን ይችላል። ምንም እንኳን ቀን ባይገልጹም ከወሩ መጨረሻ በፊት ከፑቲን ጋር ይገናኛሉ ወይ ተብለው ሲጠየቁ ትራምፕ ምናልባት ያ ሊሆን ይችላል ብለዋል። ዝርዝር ዘገባውን ስናዘጋጅ አልጀዚራ፣ ዘጋርዲያንና ስካይ ኒውስን በእማኝነት ተጠቅመናል።
ለዕለቱ የያዝናቸው ዜናዎችን ከማጠናቀቃችን በፊት ርዕሰ ጉዳዮቹን በድጋሚ እናስታውሳችሁ። በጋምቤላ ክልል በተከሰተ የኮሌራ ወረርሽኝ የ10 ሰዎች ሕይወት ማለፉን ክልሉ ለአሻም አስታወቀ። በቱርክ አንካራ የተካሄደው የመጀመሪያ ዙር የኢትዮጵያና ሶማሊያ የቴክኒክ ድርድር ውጤታማ መሆኑ ተሰማ። ህገወጥ የሰዎች ዝውውርን መግታት እንደሚገባ ዓለም አቀፉ የስደተኞች ፖሊሲ ማዕከል ምክረ ሀሳቡን አቀረበ። ቃል ኪዳን የመኖሪያ ቤቶች ማህበር በስሙ ያስቀመጠውን 1.5 ሚሊዮን ብር ወጪ እንዳያደርግ በቡና ባንክ መከልከሉን ለአሻም ገለጸ። 88ኛው የየካቲት 12 የሰማዕታት ቀን በዛሬው ዕለት ታስቧል። ከውጭ ትራምፕ ዩክሬንን ከሩሲያ ጋር በተደረገ ጦርነት ምክንያት ተወቃሽ የሚያደርግ ስምምነት ሊፈጽሙ ይችሉ እንደነበር ተጠቆመ። ለዛሬ ረቡዕ የካቲት 12 ቀን 2017 ዓ.ም የያዝናቸው ዜናዎች ተጠናቀዋል። ስለተከታተላችሁን አመሰገንን። እኔ ኃይለ ገብርኤል ታደሰ የዕለቱ ተረኛ አሳላፊ ነበርኩኝ። ከቀሪ የአሻም መሰናዶች ጋር መልካም ቆይታ። አሻም ለኢትዮጵያችን።